እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ከእኔ ያለው አልሐምዱሊላህ። እናንተሳ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ እንግዲህ ለየት ያለ idea ይዤላችሁ መጥቻለሁ። ለየት ያለ ነገር ይዤላችሁ መጥቻለሁ። እናንተም እንደምትወዱት ተስፋ አደርጋለሁኝ። ብዙዎቻችሁ እንደውም እንደዚህ እየተጠያየቃችሁ የሰው ልጅ ብዙ በህይወት ውስጥ ብዙ አይነት ታሪኮች አለው እና እነዛን ለማወቅ ለራሱ ይረዳናል፣ እንደውም እንደዚሁም ይማሩበታል። እና ዛሬ እችን ጓደኛዬን አቅርቤላችኋለሁ። ስሟን ታስተዋውቃችኋለች። ከዛ በኋላ ደግሞ እኔ ወደ ጥያቄው እገባለሁ። አንድ አምስት ስድስት ጥያቄዎች አዘጋጅቼላታለሁኝ። ያንን ደግሞ ለእናንተ ትመልስላችኋለች። ትሰማላችሁ፣ እናንተ ትማሩበታላችሁ። እንደዚሁም ደግሞ በህይወታችሁ ያለፋችሁበት ነገር ሊሆን ይችላል። አብረን እንቆይ ማለት ነው። እና ስለዚህ ስምሽን አስታወቂያቸውና ከዛ በኋላ ወደ ጥያቄው እገባለሁ።
እሺ ውድ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኡሙ ሲፈን ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። ስሜ ሀልሚያ ሰዒድ ይባላል። ሀገሬ መናገር አለብኝ?
እንዴ ላዚም።
እሺ፣ ተወልጄ ያደግኩት የተወለድኩት ሀርቡ ነው። እስከ 5 ዓመት ድረስ እዛ ቆይቻለሁ። ከዛ በኋላ ኬሚሴ ነው የኖርኩት። የተማርኩትም ያረጀሁትም እዛው።
ከዛ ነው ወደ ስደት የመጣሽው ማለት ነው።
ከዛ ወደ ስደት የመጣሁት።
ከዛ በአንድ ጊዜ እኮ ሳልጠይቅሽ ሁሉም ጥያቄ ልትመልሺው ነው እየጠየቁሽ አስቀሪለት።
መጀመሪያ ሀገሬ ላስተዋውቅ ብዬ ነው።
ማስተዋወቅሽ ጥሩ ነው እና አሁን እጠይቃታለሁ፣ እናንተም ትማሩበታላችሁ። ይህንን YouTube channel የምትከታተሉ ቤተሰብ ሆናችሁ እናመሰግናለን። ሁልጊዜ እንዲደርሳችሁ የደውል ምልክቱን መጫናችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ like፣ share በማድረግ እንዲሁም subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁኝ ማለት ነው። እና ወደ ጥያቄያችን እንገባለን። የመጀመሪያ ጥያቄ ልጀምርልሽ ማለት ነው። ኢንሻላህ ሁሉንም ሰዎች ያስተምራል ብዬ አስባለሁ። ያኔ ሰው ልጅ በህይወቱ ብዙ አይነት ነገሮች ያልፍበታል። የመጀመሪያ ጥያቄ በህይወትሽ በጣም የተደሰትሽበት ቀን መቼ ነው? እሱስ ምክንያቱስ ምንድን ነው? ያኔ የተደሰትሽበት ማለት ነው። የመጀመሪያ ጥያቄ ማለት ነው። ያኔ በህይወትሽ ሁልጊዜ ብዙ የተደሰትሻቸው ነገሮች ሊኖሩ ይችላሉ። ግን ከነዛ ውስጥ አንዱ በቃ ማትረሹ የተደሰትሽበት ቀን፣ በቃ ይሄንን አልረሳውም፣ ብዙ አለ ግን ይሄንኛውን አልረሳውም የምትይው ማለት ነው። ያኔ ምንድን ነው?
ኢትዮጵያ ሆኜ ወላዝ
የትም ብቻ ከሁሉም ኢትዮጵያ ሆነሽ ሊሆን ይችላል፣ እዚህም ስደት ላይ ሆነሽ ሊሆን ይችላል። ብዙ ጊዜ እኮ ተደስተሻል፣ ግን ከነዛ ውስጥ የበለጠ ሊኖር ይችላል። አንድ ማለት
አለ። እኔ ያው ብዙ ጊዜ ሁልጊዜም ደስተኛ ነኝ። ሁልጊዜም ደስተኛ ነኝ አልሐምዱሊላህ።
እሱ እንዳለ ሆኖ ግን
እሱ እንዳለ ሆኖ ያው በጣም ደስ ያለኝ ቀን
በቃ ይህችን ቀን አልረሳትም በቃ ብለሽ በጭንቅላትሽ save ያደረግሻል።
ይህችን ቀን አልረሳትም ብዬ የተደሰትኩበት ቀን
በጣም ቆየች። በዚህ ሁኔታ ስድስት ጥያቄ እና አምስት ጥያቄ በአንድ ጊዜ የሚመለስ አይመስለኝም።
መመለስ አይቻልም።
ሁለት part መሆን አለበት ማለት ነው ቪዲዮ።
እና የተደሰትኩበት ቀን በቃ እናቴን ደውዬ ሳናግር ደስ ይለኛል።
ይሄ እኮ ሁሉ ጊዜሽ ነው ታዲያ።
በቃ ደስ የሚለኝ እናቴን ደውዬ ሳናግር ነው።
ይሄ እኮ በየቀኑ ሆነ።
ይሄ በየቀኑ ነው፣ ግን ዋና እንደው በዋናነት
ያኔ አሁን ሁላችንም ቤተሰቦቻችንን ደውለን ስናናገር ደስ ይለናል። ግን ይሄ የሁሌም ነው። ይሄ አሁን እኔ እኮ የጠየኩሽ ከዚህ በፊት ያለፈ የማትረሺው።
ከዚህ በፊት በጣም ደስ ያለኝ የማረሳው በቃ ቁርአን ያከተምኩበት ቀን በጣም ደስ የሚለኝ የመድረሳዎቼ life ኦቼ እነዚህ በጣም ደስ አሁን ድረስ የማረሳቸው በቃ እነዚህ በጣም ደስ የሚለኝ ሀታ ሳስታውሳቸው ደስ የሚለኝ ቃላቶች ናቸው የማረሳቸው።
ማሻአላ። ቁርአን
ቁርአን ያከተምኩበት ቀን እና አክትሜ ደግሞ ሰደቃ ምናምን ተደርጎ ያቺ ላይ በቃ እንትን አልላትም።
ከጓደኞችሽ ጋር ያሳለፋችሁት ላይ ጥያቄው ተመልሷል ማለት ነው። እንግዲህ ቁርአን ያው ብዙ ደስታ ይኖራል፣ ግን የቁርአን ደግሞ ለሁላችንም የምንመኘው ነው።
በቃ ሁሌ ያቺ ደስታዬ ናት በቃ።
የምንመኘው የምናስበው ነው። ይሄ ያኔ ሁሉም ሰው ጋር ለራሱ እንደዚህ ያደረጉ ሰዎች እርግጠኛ ነኝ ቢጠየቁ ይሄንን ጥያቄ እንደሚመልሱት ማለት ነው። እና ደግሞ ቀጥታ ወደ ከባዱ ጥያቄ ልግባና ከዛ ደግሞ ቀለል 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 እያደረኩሽ አሁን ደስ ያለሽን በዚህ መልኩ ገልጠሽዋል። ከባዱ ደግሞ አላውቅም እንግዲህ እንዴት እንደምትገልጪው። ሁለተኛ ጥያቄ በህይወትሽ በጣም በቃ ያዘንሽበት ቀን፣ የተከፋሽበት ቀን፣ በቃ ፍጹም ይሄንን እንደው በቃ መድገም አልፈልግም የምትይው ጊዜ፣ እሱስ ደግሞ ምንድን ነው ምክንያቱ?
አለኝ እሱ ምክንያቱም በጣም የተከፋሁበት ወደዚህ ሀገር ስመጣ የተከፋሁበት።
በጣም የተከፋሽበት? ስደት?
ስደት ስመጣ።
ለምን? ምክንያቱም ንገሪያቸው፣ ስደት
ምክንያቱም መጀመሪያ እንደ ቀልድ ነበር የጀመርኩት። ያኔ የውጭ process ምናምን ሚኒስትሪ ቀርቶ እንደ ቀልድ ጀምሬው እና በዛን ሰዓት በጣም ኬሚሴ ላይ የታወቀ ቂራአት፣ በቃ ያው ኬሚሴ የኖረ ያውቀዋል። ቂራአቱ፣ ጀማአው፣ ፉክክሩ ምናምን ደስ ይል ነበር እና ያንን አቋርጬ በመምጣቴ በቃ ያዘንኩበት ቀን ያ ነው።
ሁሉ ደስ ይላል።
በጣም
ያኔ ስደት መምጣትሽ አንቺ ያዘንሽበት ቀን ግን አሁን እየኖርሽበት ነው።
እየኖርኩበት።
በጣም ደስ የሚል አገላለጽ ነው የገለጸችው። እኔ ብዙ ነገር ትላለች ብዬ ነበር፣ ግን እሷ በቀላሉ እንደውም በጣም ከባድ ጥያቄ ብዬ ያዘጋጀሁት ነበር ለእሷ፣ ግን እንዳያችኋት ያው ስደት ነው ብላ
ያዘነበት ሁሉም ያኔ ያዘነበት ቀን ስላለ ወይም ያዘነበት ነገር ስላለ ይሄ ጥያቄ ለማንኛውም ሰው ቀላል ነው ብዬ ነው የማስበው።
እንደውም ብዙ ሰዎች
ምክንያቱም ሰው ያዘነበት ቀን ይበልጣል
ከተደሰተበት ቀን።
በተለይ ስደት ላይ የሚኖር የሚደሰትበት ቀን ሳይሆን የሚያዝንበት ነው አዎ፣
የሚያዝንበት ቀን ነው ብዙ በየቀኑ የሚፈጠረው ነገር። አዎ ልክ ነሽ። እና ብቻ እንደዚህ እያለች ያው ጥያቄ እውነት እያለች እስኪ እየጠጣሽ ደግሞ በአንድ ጊዜ ጉሮሮ የደረቀ ብላ ሁለተኛ interview አልቀርብም እንዳትለኝ ሰምታችኋል።
ጉሮሬ ደረቀ።
YouTube channel ተከታታዮች ቪዲዮውን ከወደዳችሁት like አድርጉ፣ subscribe አድርጉ፣ share አድርጉ። እንደዚሁም የምጠይቅላችሁ ነገር ካለ፣ እኛን አስተማሪ ያደርጋል ብላችሁ የምታስቡት ነገር ካለ በ comment አስቀምጡልኝ። አንዳንዱ ከጓደኞቼ እንደዚሁም ከአብሮ አደግ ልጆቼ አንዳንድ ጥያቄዎችን አቀርብላችኋለሁ። የኔ YouTube እንደታወቀ ሁለገብ ነው። ሁልጊዜም ብዙ ጊዜ መዝናናትንም ምግብንም እንደዚህ ጓደኞቼ ጋር ስገናኝ የማሳልፈውን life ለየት ባለ ደግሞ አሁን የአንዳንድ ሰዎችን ህይወት አስተማሪ ይሆናል ሊሆን ይችላል የምለው ደግሞ አንዳንድ ጥያቄዎች ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ደግሞ ወደ ሶስተኛው ጥያቄ እገባለሁ ማለት ነው። ያው አዳር ነው ብዬ ነበር፣ ግን ያልመሰለኝም እያፋጠነችው ነው ማለት ነው። እስኪ ወደ ጥያቄው ከመግባቴ በፊት እስኪ ለሰዎች አስተማሪ ይሆናል የምትይው ነገር እስኪ ስደት ላይ ያሳለፍሽው life እንደው ዝም ብለሽ ይሄ እንደ ጥያቄ ሳይሆን እንደው በቃ ለሰዎች ወይም ደግሞ ለስደተኞች እህቶቻችን እንደው እንደዚህ ቢያደርግ ብለሽ የምትመክሪው እስኪ ምክር ለ YouTube channel ተከታታዮች።
ያው ሁልጊዜም ወሬ መደጋገም ነው የሚሆነው። አረብ ሀገር ያለ ሁላችንም አንድ አይነት life ነው የምናሳልፈው። በትዳር ሊሆን ይችላል፣ በዚህ ሀገር በቃ በተለያየ ነገር ተመሳሳይ life ነው ያለው።
የምናሳልፈው።
ከፍቶንም ደልቶንም፣ ትዳርሽንም አፍርሰሽም በትዳርሽም ደስተኛ ሆነሽም ልጅም ወልደሽ ልከሽም ብዙ መከራ አንድ አይነት ነገር ያሳያል እና ያኔ ለሁሉም ብመክርም አንድ ያው የተደጋገመ life ነው። የሁላችንም አንድ አይነት life አሳልፈን አሰራ ይሄንን life ያላሳለፈ የለም አረብ ሀገር።
የለም።
አግብቶ የፈታ፣ በትዳሩ ያኔ ተጣልቶ
የተለያየ የሚኖራል፣ አብሮም ያለ ይኖራል።
አብሮ ያለ፣ ልጅም ወልዶ ልኮ በጣም ብዙ መከራ እዚህ አረብ ሀገር በጣም ብዙ ብዙ ነገር ብዙ አይነት ፈተና አለ።
ብዙ አይነት ነገር ነው ያለው። ከዚህ ሁሉ አላህ ይጠብቀን።
ከዚህ ሁሉ ላይ ይጠብቀን። ያው መቼም ይህንን ያላሳለፈ የለም። በቃ ካሁን በኋላ ያው ሁሉም ባሏል መቼም መመከር አያስፈልግም።
አዎ ኢንሻአላህ ቀላል ያድርግልን ሁላችንም። ሁላችንም ስደት ላይ ያለን ብዙ ውጣ ውረድ አለው። ውጣ ውረዱን ደግሞ አላህ ቀላል ያደርግልን እላለሁኝ እና ወደ ሶስተኛ ጥያቄ ልግባ ማለት ነው። እንደዚህ እያልኩኝ ሶስተኛ ጥያቄ ምንድን ነው መሰለሽ? ቀላል ነው ብዬ አስባለሁ። ከዚህ በፊት አግብተሽ ታውቂያለሽ? ወይንም ደግሞ አሁን ወደፊት የማግባት እቅድ አለሽ በቅርብ? ከዚህ በፊት ስደት ላይ ወይም ኢትዮጵያም ሊሆን ይችላል አግብተሽ ታውቂያለሽ? ወደፊት እሳ የማግባት እቅድ አለሽ? ከሌለሽ፣ ትዳር ላይ ካለሽ አለሽ፣ ከሌለሽ የለሽም። ያው እቅድሽ በቅርብ ነው። እንዴት ነው? እስኪ ጥያቄውን እንግዲህ በአግባቡ።
ያው እዚህ ሀገር መቶ ትዳርን ያልቀመሰ ሰው የለም።
አግብቻለሁ ነው።
አግብቻለሁ። ትዳር ውስጥ ነበርኩኝ። የትዳር ውስጥ ያው አንድ አመት ያኔ በአንድ አመት ከ2 ወይም 2 አመት ነው ብንይዝ በ2 አመት ውስጥ ትዳር ውስጥ ቆይቻለሁ።
እንግዲህ
ልጅ አልወለድኩም። ትዳሩም ሳይሳካ ቀርቶ ያው ተለያይተናል። ባለቤቴ ጋር ቆይተናል። ከዛሬ 5 አመት 6 አመት በፊት በቃ እስካሁን ምንም አይነት life የለኝም። ከአሁን በኋላ ያው ወደ ትዳሩ ለመግባትም አላማም የለኝም።
በቅርቡ የማግባት ዓላማ የለሽም?
የለኝም። በቅርቡ የማግባት አላማ የለኝም።
ጥያቄውን በቃ በእንደዚህ መለስሽው። ያው ሰምታችኋል እንግዲህ ያው ከዚህ በፊት ያው አግብቻለሁ፣ ወደፊትም በቅርብ የማግባት ዓላማ የላትም። በቃ ዓላማሽ ምንድን ኢትዮጵያ ሊሆን ይችላል። አላህ ደግሞ እንግዲህ እንዲያሳካላት ውድ የቻናሌ ተከታዮች ያው ዱዓ አድርጉላት። አላህ መልካም ይሰጣት። ሰው ሆኖ ብዙ ነገሮችን ይጀርባል፣ ብዙ ነገሮችን ይሞክራል። የተሳካለትን ይኖራል፣ ያልተሳካለትን ደግሞ በመስማማት ባንፈልገው መለያየት ይፈጠራል ማለት ነው።
እስኪ እየጠጣሽ ደሜን አቆምሽ እንዳትይ። ውድ የቻናሌ ተከታዮች፣ ይህን ቪዲዮ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ያው አዲስ ጀማሪ ነኝ፣ አበረታቱን። እንደዚሁም አንዳንድ ጥያቄዎች እንዳልኳችሁ ብዙ ልጆችን ወደፊት በብዙ ቦታ በመሄድም ሆነ በመገናኘትም ሆነ እንደዚህ ይጠቅመናል የምለውን አቀርብላችኋለሁ እና ያው ይቀጥላል ቪዲዮ ማለት ነው። አሁንም አላለቀም ጥያቄችን፣ ገና ሶስት ጥያቄ ነው የጠየኳት። ሶስት ጥያቄ ይቀራል። ኧረ ሶስት ነው እንጂ ሶስት ነው የጠየኳት አይደለ እንዴ? ሶስት ጠይቄያታለሁ። ሶስት ገና ነው ማለት ነው እና ይቀጥላል።